ጤና ይስጥልን። ሁለተኛው የዩቲዩብ ቻናላችን ላይ ትገኛላችሁ። ወቅታዊ መረጃዎችን በስፋት የምናደርስበት ማለት ነው። ታላላቅ የአውሮፓ ክለቦች ደግሞ ዋነኛ ትኩረታችን ናቸው። በተለይም ተወዳጁ የእንግሊዝ ፕሪሚየር ሊግ ላይ ሰፋ ያሉ መረጃዎችን እናደርሳችኋለን። Like፣ subscribe፣ share ማድረግ እንዳይረሳ። ዛሬም አንድ ታላቅ ቡድን መርጠናል በርዕሰ ጉዳይነት። ግን ተወዳጁ የእንግሊዝ ፕሪሚየር ሊግ አርብ ምሽት ይጀምራል። ቅዳሜ እሁድ እያለ ይቀጥላል። በተለይም እሁድ በቼልሲና በማንቸስተር ሲቲ መካከል የሚደረገው የፕሪሚየር ሊግ የመክፈቻ ጨዋታ በጉጉት የሚጠበቅ ነው የሚሆነው። ሌሎቹም ታላላቅ ክለቦች ይጫወታሉ። ግን ክለቦች ያው የዝውውር መስኮቱ ክፍት ቢሆንም በዚህ ሰዓት የሚያስፈርሟቸው ተጫዋቾች ምናልባት ዩናይትድ ሁለት ተጫዋቾችን በተለይም ናስር ማዝራዊና ማቲያስ ዴላይትን ሊጠቀማቸው ይችላል ለአርቡ ጨዋታ። ግን more በተሻለ ነባር ተጫዋቾችና ከቡድኑ ጋር የተላመዱ ልምድ ያላቸውን ተጫዋቾች የመጠቀም ዝንባሌ ከፍ ያለ ነውና አሁን ላይ ቡድኖች ከሚያዘዋውሯቸው በዚህ ሰዓት ከሚያዘዋውሯቸው ተጫዋቾች ይልቅ ያሏቸው የቡድን squad ጥራትና ከጉዳት ነፃ መሆን ወሳኙ ጉዳይ ነው። በተወዳጁ የእንግሊዝ ፕሪሚየር ሊግ ጨዋታዎቹ ሲቃረቡ የጉዳት ዜናዎች በየቡድኑ update እየሆኑ ይገኛሉ። ቀደም ብሎ ዩናይትድ እንደዚህ አይነት ፈተናዎች ገጥመውት ነበር። አሁን ደግሞ ተረኛው አርሰናል ሆኗል። በጉዳት እየታመሰ ነው ቡድኑ። ወሳኝ የሚባል ተጫዋች ወደ ቡድኑ ለማምጣት በሚደረገው ጥረት ላይ ትንሽ የሚኬል ሜሪኖ ዝውውር ቀዝቀዝ ብሏል። አርሰናል ተጫዋቹን ለማምጣት የሚጠቀመው ስትራቴጂ ነው እንጂ አርሰናል ተጫዋቹን በማስፈረም ሂደት ላይ ያቆመው ነገር የለም። በርካታ ስራዎችን ሰርቷል። ያው የሂሳቡ ጉዳይ አሁንም ትልቁ ልዩነት ነው በሁለቱም ክለቦች መካከል ያለው ማለት ነው። በሪያል ሶሴዳድ እና በአርሰናል መካከል ነው። ከጨዋታ ውጭ እንዳደረጉት ይታወቃል፣ ወይም ከጨዋታ እንደተቀነሰ ይታወቃል። በሪያል ሶሴዳድ በኩል በዋነኝነት ያው ዘንድሮም ተወዳጁ የእንግሊዝ ፕሪሚየር ሊግ ቅድሚያ የተሰጠው ለማንቸስተር ሲቲ፣ ቀጥሎ ለአርሰናል፣ ቀጥሎ ለሊቨርፑል፣ ቶትንሃም፣ ከዛ ዩናይትድ፣ ከዛ ቼልሲ እያለ ነው በርካቶች ቅድመ ግምታቸውን እያስቀመጡ የሚገኙት። የተወሰኑ surprise የሚያደርጉ የነ ፖል ስኮልስ ግምቶች አሉ በግል ያስቀመጧቸው እንደ አርሰናል ያሉ ቡድኖችን ቅድሚያ የሰጧቸው ማለት ነው። ያው በርካቶች አሁንም ግን ቅድመ ግምታቸው ለሲቲ የሰጡት አይነት ነው። ሲቲ አንድ ተጫዋች ብቻ አስፈርሞ ነው በዚህን ያህል ደረጃ አሁንም ቅድመ ግምት የተሰጠው የቡድኑ ጥንካሬና ፔፕ ጋርዲዮላ በዛው መቆየታቸው። ከዛ በተረፈ እንደ ሊቨርፑል ያለ ቡድን ለዙቢሜንዲ አሁንም እንግዲህ መፍትሄ አላገኘለትም። ምናልባት በሊቨርፑል በኩል አሁን የተጫዋቹን ውሳኔ ነው በመጠባበቅ ላይ የሚገኙትና ተጫዋቹ ከተስማማላቸው በቀጥታ የውል ማፍረሻውን ለመክፈል በሊቨርፑል በኩል ቁርጠኝነቱ አለ። ያለው መፍትሄ እሱ ብቻ ነው። ሪያል ሶሴዳድ ተጫዋቹን የመልቀቅ ምንም አይነት ፍላጎት ስለሌለው ተጫዋቹ ላይ ነው እየሰሩ የሚገኙት። ትንሽ challenge ያደረጋቸው ይመስላል። ቼልሲ ስፍር ቁጥር የላቸውም። ዋናው ቡድን ብቻ 47 ተጫዋች ያለው። እንደውም በርካቶች በማህበራዊ ትስስር ገጾች ላይ የቼልሲ ተጫዋቾች training ሲያደርጉ ብለው ሙሉ ሜዳ የቼልሲ ተጫዋቾችን ራሱ ቢገቡ ላይበቃቸው ይችላል እያሉ ነውና የቼልሲ ስፍር ቁጥር የሌለው የክረምት የዝውውር መስኮት አሁንም እንደቀጠለ ነው። ገና አጥቂም ለማምጣት እየሰሩ ነው። በዚህ ሳምንት ያው የኦርሞንዲዮን ዝውውር ከተቋረጠ በኋላ ፊታቸውን ወደ ጆዋ ፌሊክስ አዙሯል። የኮነር ጋላገር ዝውውር እንደቆመ ይታወቃል። አብዛኛው ነገር ግን በጆዋ ፌሊክስ በኩል ጥሩ የሚባሉ ናቸው። የደሞዝ ማሻሻያ እስከ ማድረግ ደርሷልና ይህም ዝውውር በሰዓታት ውስጥ የመፈጸም እድሉ ከፍተኛ ነው። ምናልባት እንግዲህ እንደ ኦሞርዲዮን አይነት ሰበር ነገሮች ካልገጠሙ በስተቀር ምናልባት ጆዋ ፌሊክስም ከአትሌቲኮ ማድሪድ ጋር መቀጠል ብቻ ስለማይፈልግ ቼልሲን በውሰት ስላሳለፈ አዲስ አይደለም ለቼልሲ። አዲስ የሚሆነው ለኤንዞ ማሬስካና ምናልባት እሱ በነበረ ሰዓት የነበረው የቡድን መዋቅር አብዛኞቹ ተቀንሰዋል። እሱ ነው አዲስ ሊሆንበት የሚችለው በእሱ በኩል። ማንቸስተር ዩናይትድ ያው ሁለት ተጫዋች አስፈረመ በይፋ ናስር ማዝራዊና ማቲያስ ዴላይትን። ወሳኙ ነገር በማንቸስተር ዩናይትድ በኩል ለአርብ ጨዋታ እንዲደርሱ ነው። ሁለቱም ይደርሳሉ የሚሉ መረጃዎች ናቸው እስካሁን የወጡት። ከዋናው ቡድን ጋርም training ያደርጋሉ ተብሎ ይጠበቃል የመጨረሻውን training። ስለሆነም ሁለቱ ተጫዋቾች ይጀምራሉ ተብሎ ነው የሚጠበቀው። በተለይም የመሀል ተከላካይ ክፍል ችግር ያለበት ማንቸስተር ዩናይትድ ለማጠናከር ማቲያስ ዴላይት ጥሩ አማራጭ ነው። ናስር ማዝራዊ ምናልባት ማንቸስተር ዩናይትድ በቀኝ የመከላከል ኮሪደር ላይ እስከ ማጥቃቱ ጥሩ ሊጫወትልኝ ይችላል ያለውን ናስር ማዝራዊን አጠቃላይ የዝውውር ፓኬጅ 20 ሚሊዮን ፓውንድ አውጥቶ እንዳመጣው ይታወቃልና የዚህም ተጫዋች ግልጋሎት እንግዲህ የመጀመሪያ ይሆናል ተብሎ የሚጠበቀው ጨዋታ ነው። ምናልባት ሉክ ሾው የማይደርስ ከሆነ በ inverted winger ዲያጎ ዳሎትን ስለሚጠቀሙት ማለት ነው። አርሰናል ቤት ከመጣን ግን የዛሬ ዋና ርዕሰ ጉዳያችን አርሰናል ነውና አርሰናል በክረምት የዝውውር መስኮት ሪካርዶ ካላፊዮሪን አምጥቷል። ግን ለአርሰናል ደጋፊዎች አስቀድመን አንድ ጥያቄ እናንሳ። ሰሞኑን አንድ ፖል ስኮልስ ያነሳው ነጥብ አለ። አርሰናል የቡድን ጥራት ችግር የለበትም። አርሰናል የአሁኑ ቡድኑ በጣም ሙሉና perfect የሚባል ነው። የአርሰናል ዋነኛ ችግር የስነ ልቦና ጉዳይ ነው ብሎ አንስቷል። ይህ የፖል ስኮልስ የግል ሀሳብ ነበር። በዜናው ቻናላችንም አደርሰናችኋል።
የአርሰናል ደጋፊዎች ግን ዋንጫ ለማጣታችን በተለይም ባለፉት 2 ዓመታት ውስጥ አርሰናል እንደ ቡድን ዋንጫ ለማጣቱ ምክንያቱ ምን ነበረ? ልክ እንደ ፖል ስኮልስ የቡድኑ የስነ ልቦና ጉዳይ ወይንስ የሚጎሉ ተጫዋቾች ነበሩ? አርሰናል ዋንጫውን ላለማንሳት ምክንያት የሆኑ የሚጎሉ ክፍተት የነበረባቸው የሜዳ ክፍል ነበሩ? የእናንተን የግል ምልከታ አጋሩን። የተወሰኑ ነጥቦችን ግን በጉዳዩ ላይ እናንሳ። አርሰናል በተጠናቀቀ የውድድር ዓመት የ9 ቁጥር አጥቂ ያስፈልገዋል በሚል ብዙ ቅሬታዎች የተነሱበት ቡድን እንደነበረ ይታወቃል። ምንም ጥያቄ የለውም። ግን ይህ የአርሰናልን ጥያቄ በበርካቶች ጥያቄ የተነሳበትን ጉዳይ ካየን ከሲቲ ዩሊያን አልቫሬዝን፣ ኬቨን ደብሮይናን በሐሰተኛ 9 ቁጥርና በርናርዶ ሲልቫን ሲጠቀም የነበረ ቡድን ካስቆጠረው ጎል ያልተናነሰ ግብን አስቆጠሩ። በፕሪሚየር ሊጉም ከፍተኛ ግብ ያስቆጠረው ቡድን ነው። ስለዚህ አርሰናል አሁን ግብ የማስቆጠር ችግር አልነበረበትም ማለት ነው። እንደ ቡድን ካየነው በርካታ ግቦችን ያስቆጠረው የፕሪሚየር ሊግ ክለብ ነው። ከዛ በተረፈ ደግሞ በ goal difference ን ብንመለከት የመከላከል ችግር ጥራት እንዳንል ደግሞ ዝቅተኛውን ግብ ያስተናገደ የፕሪሚየር ሊግ ክለብ ነበረ። በተመሳሳይ በርካታ clean sheet ኦችን ያስመዘገበ ቡድን ነው። Even ግብ ጠባቂ ዴቪድ ራያ ነበረ በአመት ውስጥ ከፍተኛ clean sheet ይዞ ማጠናቀቅ የቻለው። የቆመ ኳስ አጠቃቀም ብንል ወይም ደግሞ ቡድኑም የግብ ማግቢያ ማግኛ መንገዱ አንድ ስለሆነ ያ ሲዘጋበት ይቆማል እንዳንል በፕሪሚየር ሊጉ ከፍተኛው የቆሙ ኳሶችን ተጠቃሚ ቡድን አርሰናል ነበረ። ታዲያ አርሰናል ዋንጫውን ሲያጣ ካስታወሳችሁ በአንድ አስቶን ቪላ መሸነፉ ነበር። 2-0 ሲሸነፍ ነበረ አርሰናል ዋንጫውን ያጣው። ፖል ስኮልስ እንደ ነጥብ ያነሳት ጉዳይ በተለይም አርሰናል ዋንጫውን ለማጣቱ ትልቁ ምክንያት ከሲቲ ጋር የሚያደርገው ጨዋታ ነው። አቻ መውጣት በፍጹም ከሲቲ ጋር ለአርሰናል gain ወይም ደግሞ እንደ ውጤት ማግኘት ሊቆጠር አይገባምና ተፎካካሪው ሲቲ ነው። ስለሆነም ሲቲን ማሸነፍ ነበረበት። ያ ነው ትልቁ በአርሰናልና በሲቲ መካከል ልዩነት የፈጠረውና አርሰናል ዋንጫ ከፈለገ አሁንም ሲቲን የግድ ማሸነፍ አለበት የሚልን ነጥብ ነው ያነሳው። የእናንተን ግን ልታጋሩን ትችላላችሁ። በጥንካሬ ደረጃ ካየን ግን አሁንም እንዳልኳችሁ የቆሙ ኳሶችን በመጠቀም አርሰናል ጠንካራው ቡድን ነው። ግብ ባለማስተናገድ ጠንካራው ቡድን ነው። በርካታ ግቦችን በማስቆጠር ጠንካራው ቡድን ነው። ያው የ9 ቁጥር አጥቂ መምጣት አለበት ግዴታ ነው የሚሉ ብዙ ትርምሶች ቢነሱበትም አሁንም ግብ የሚያስቆጥር ቡድን ነው። ግብ የማስቆጠር ምንም ችግር የለበትም። እኔ ግን ለአብነት አንድ ጨዋታ በተለይም ከባየር ሌቨርኩሰን ጋር የነበራቸውን የመጨረሻ የአቋም መለኪያ ጨዋታ ወይም ከኤምሬትስ ካፕ በፊት የነበረውን የባየር ሌቨርኩሰንን ጨዋታ እንደ አብነት ከወሰድነው በተለይም ትሮሳርድ ያስቆጠራትን ግብ እኔ በግሌ በጣም ነው ያደነኩት። የአርሰናል ያጨዋወት ዘይቤ እጅግ እጅግ በጣም የተለየ መንገድ፣ ኳሱን ያደራጁበት መንገድ፣ ይዘጉት የገቡበት መንገድ፣ መጨረሻ ላይ ግቧ ስትቆጠር እንደው በረኛው ኳሱ የመጣበት ፍጥነት በተለይም ከካይ ሃቨርትዝ የመጨረሻው assist ስትደረግ በረኛው ራሱ ወዴት እንደሚንቀሳቀስ ነገሩ ቸግሮት ነበረና almost ባዶ ጎል ላይ ነበረ ያስቆጠራትና የአርሰናል የማጥቃት ባህሪ በራሱ ፍጥነቱ በጣም የተለየ ነው። በተለይም transition ኑ ከራሳቸው የሜዳ ክፍል ወደ ማጥቃት ቀጠና ውስጥ አርሰናል ኳሱን ይዞት ሲሻገር እጅግ እጅግ በጣም አደገኛ ቡድን ነው። ይህን አንድ ተመልክተናልና ግብ ለማስቆጠር የ9 ቁጥር አጥቂን ብቻ የሚፈለግ ቡድን አይደለም። ሚኬል አርቴታ አንድ የሚወዱት ቡድን አለ ሲገነቡ፣ በተለይ እሳቸው ሁሌ የሚያነሷት ነጥብ ምንድናት? አንድ ቡድን ከአንድ ተጫዋች ሲያመጣም ከተጫዋቹ አንድ ግልጋሎት ብቻ ማግኘት የለበትም የሚል ነጥብን በተደጋጋሚ ያነሳሉ። ለአብነት ያክል ካይ ሃቨርትዝ አሁን የእሳቸው ለምን የማይክል አርቴታ ምርጫ ሆነ የሚለውን ከተመለከትን ካይ ሃቨርትዝ እንደ ሀሰተኛ 9 ቁጥር መጫወት ይቻላል፣ 8 ቁጥር ላይ መጫወት ይችላል፣ 10 ቁጥር ቦታ ላይ መጫወት የሚችል ተጫዋች ነው። በጣም ከተቸገሩ ደግሞ የቀኝ የማጥቃት ኮሪደርን ይዞ የክንፍ ተጫዋች አድርጎ መጠቀም የሚችል ሌላ በጣም አስደናቂ quality ያለው ተጫዋች ነው። እሳቸው አንደኛ በተለይም የሚወዱት አይነት ተጫዋች ሁለገብ የሆነ ብዙ ቦታዎች ላይ መጫወት የሚችል ተጫዋችን ይመርጣሉ። በዛ መሰረት ቡድኑን ማደራጀታቸው በጣም እንደጠቀማቸው የምናውቀው በተለይም ደግሞ በካይ ሃቨርትዝ የ9 ቁጥር ቦታ ላይ ተጠቅመውት እንዴት effective እንደነበረና በርካታ ግቦችን ለቡድኑ ሲያስቆጥር እንደነበረ አንደኛው የተመለከትነው ነበረና በዚህ ረገድ አርሰናል በጣም ጠንካራ ሆኖ የተመለከትንበት አመት ነው ማለት በብዙ ደፍረን እንድንናገረው ያደርገናል የዛ quality ው። አሁንም ዋንጫ ላለማንሳቱም ይሄ ነው ምክንያቱ፣ ይሄ ነው ምክንያቱ የሚሉ በርካታ የግል ሀሳቦች በየቦታው ቢነሱም ለዛ ነው ለአርሰናል ደጋፊዎች የእናንተ ምልከታ አጋሩን ያልነው። ዴክላን ራይስን የመሰለ በጣም ምርጥ ተጫዋች አላቸው በ stopper ነት። እንደውም እሳቸው ሲያሻቸው ወደ 8 ቁጥር ቦታ ድረስ አምጥተው እያጫወቱት እንደሆነ ተመልክተናል በተለያዩ ጨዋታዎች ላይ። ከዛ ደግሞ በዩሊያን ቲምበር አልተሳካላቸውም እንጂ እንደዚህ አይነት ሁለገብ ተጫዋችን ወደ ቡድኑ አምጥተው ነበረ። ምናልባት አርሰናሎች እንደ አንድ ቅሬታ ሊያነሱት የሚችሉት የተጠናቀቀ የውድድር ዓመት ላይ ቲምበር ቢኖር ቡድኑ የተሻለም perform ማድረግ ይችል ነበረ፣ ከዚህም በተሻለ እንቅስቃሴው ሊያምር ይችል ነበረ ብለው እንደ ምክንያት ሊያነሱት ይችላሉ። በብዛት የኤሪክ ቴንሃጉ ማንቸስተር ዩናይትድ ቤት እንደዚህ አይነት ጥያቄዎች ስለሚነሱ ነው። ሊሳንድሮ ማርቲኔዝ ቢኖር ማንቸስተር ዩናይትድ በዚህን ያህል ደረጃ ግቦች ላያስተናግድ ይችላል የሚሉ በርካታ ነጥቦች ይነሳሉ። ለአብነት ያክል ፔፕ ጋርዲዮላ አንደኛው ካደነቁት ተጫዋች እሱኛው እንደነበረ ይታወቃል። በተለይም በኤፍኤ ካፑ ጨዋታ ዋንጫ ለማጣታቸው የማርቲኔዝ ጥንካሬ እንደነበረ ፔፕ ጋርዲዮላ ያነሳል። የአንድ ተጫዋች ጥሩ መሆን አጠገቡ ያለውንም ተጫዋች ጥሩ ያደርጋል። አንድ ተጫዋች ብቻውን ውጤት ይዞም የሚወጣበት አጋጣሚ ሊኖር ይችላል፣ ግን ሁሌ ላያጋጥም ይችላል። ግን የማርቲኔዝ መጎዳት ዩናይትድን ጎድቶት ነበር። በዛው ልክ ምናልባት እንደ መከራከሪያ ነጥብ የሚነሳው በአርሰናል ቤት ስላላየነው ዩሊያን ቲምበርን፣ በአያክስ የነበረው ዩሊያን ቲምበር ግን እውነት ነው ቢኖር ለአርሰናል ምናልባት ከዚህ ተገላቢጦሽ ውጤት ሊመጣ ይችል ነበረ። አሁን ታዲያ አርሰናል በእንደዛ አይነት መንገድ ፕሪሚየር ሊጉን ባለፉት 2 ዓመታት ውስጥ ካጠናቀቀ በኋላ አሁን ላይ አዲስ season ሊመጣ ነው። ለዚህ አዲስ season ደግሞ አርሰናል ምን አይነት ዝግጅት አድርጓል ካለን ቡድኑ አሁንም በጣም ፈጣን transition የሚጫወት ቡድን መሆኑን የ pre-season ጨዋታዎች በሙሉ አስመልክተውናል። በመልሶ ማጥቃት አሁንም በጣም አደገኛው ቡድን ነው። ኳስን እንደ አርሰን ቬንገሩ ቡድን በደንብ የሚያንሸራሽር ብቻ ሳይሆን በጥቂት ኳሶች ተቃራኒ ሳጥን ውስጥ የሚገኝና ፈጣን እርምጃዎችን የሚወስድ በጣም sharp የሆነ ቡድን ገንብተዋል። ከዛ ውጭ አሁንም የቆሙ ኳሶች ላይ በጣም አደገኛ ናቸው። የኤምሬትስ ካፕ የፍጻሜ ጨዋታ ለዚህ ትልቁ ማሳያ ነው የአርሰናልን ጥንካሬና ይሄ ቡድን አሁንም ምን እንደሚጎለው ማይክል አርቴታ more የተሻለ ቡድናቸውን በቅርበት ያውቁታል። እሳቸው ይጎለዋል ያሉትን ነገር በተለይም ከኤዱ ጋስፐር ጋር በሰጡት ጋዜጣዊ መግለጫ አርሰናል ይጎለዋል ያለውን ነገር በማሟላት ላይ ነን፣ ቡድኑን በማሻሻል ሂደት ላይ ነን፣ የሚያስፈልጉ ተጫዋቾችን እናመጣለን ብለዋል። አንደኛው ሚኬል ሜሪኖ ነው። በዋነኝነት አሁን በአርሰናል ቤት እየተጠበቀ የሚገኘው ተጫዋች ሚኬል ሜሪኖ ነው። ከዛ ውጭ ሲፈልጉት የነበሩት ሪካርዶ ካላፊዮሪን በብዙ ውጣ ውረድ የቡድኑ ተጫዋች አድርገውታል። ከሱ የሆነ ግልጋሎት እንደሚያገኙ ምንም ጥያቄ የለውም። አሁን ቲምበር ተጎድቶባቸዋል። ምናልባት ከተጎዱት የአርሰናል ዝርዝር ተጫዋቾች ውስጥ ካየን ቲምበር አለ፣ ፋቢዮ ቪዬራ አለ። በዋነኝነት የቲምበርን ማንሳት የወደድንበት ምክንያት እንዳልኳችሁ የአያክስን ጥንካሬ ነው እንጂ በአርሰናል ቤት ያለውን ጥንካሬ ለመናገር ያው በአርሰናል መለያ ሲጫወት ማየት ይኖርብናል። ግን በጣም ጠንካራው ተጫዋች እንደነበረ በአያክስ ቤት ተመልክተናል። በተለይም በአያክስ ቤት በነበረው ቁጥር በተለይም ኳሶችን የማቀበል ስኬትና ከራሱ የሜዳ ክፍል ወደ ሶስተኛው የሜዳ ክፍል ኳስን ይዞ በመሄድ በጣም አደገኛውና ወሳኙ ተጫዋች ነበረ። ምናልባት ይሄን ተጫዋች ማጣታቸው ትንሽ ስጋት ይሆናል። የማይክል አርቴታን የሐሙስ ጋዜጣዊ መግለጫ በዋነኝነት በርካቶች መጠበቅ አለብንም ያሉት የዚህ ተጫዋች መመለስ ዳግም ሊነገር ይችላል በአርሰናል ቤት ወይም ደግሞ ከጉዳት አገግሞ ዳግም የአርሰናል ዋናውን ቡድን ይቀላቀላል የሚሉ መረጃዎች በስፋት እየወጡ ስለሆነ ነው። ምናልባት ከማይክል አርቴታም የተሰጠ መግለጫ ስለሆነ የተወሰነ ነገር መጠበቅ ሊኖርብን ይችላል። የመጨረሻውን የአርሰናልን ልምምድ ማየት ሊኖርብን ይችላል። አሊያም የሐሙስ እና የአርብ ጋዜጣዊ መግለጫዎችን መጠበቅ ሊኖርብን ይችላል። ፋቢዮ ቪዬራም ጉዳት ላይ ነው። በእርግጥ ባለፈው የውድድር ዓመት ካልነበሩ ተጫዋቾች ወይም ደግሞ ከጉዳት ነፃ ቢሆንም ሚኬል አርቴታ ብዙም የሚጠቀሙት ተጫዋች አይደለም። ቶሚያሱ በተመሳሳይ ነው። ግን አሁን ሪካርዶ ካላፊዮሪ በቦታው ላይ አለ። አሌክሳንደር ዚንቼንኮ አለ። በቀኝ የመከላከል ኮሪደር ላይ ራሱ ቤን ዋይት አለ። ምናልባት ቶሚያሱ በዛ ቦታ ላይ ሊያስፈልጋቸው ይችላል። ቴርኒ ሌላኛው ነው። ግን የቡድኑ አካል ያልነበረ በውሰት የነበረ ተጫዋች እንደነበረ ይታወቃል። ቴርኒ አሁን ለአርሰናል ቲምበርን ባለፈው የውድድር ዓመት የቡድኑ አካል ስላልነበረ ብለን ልናልፈው አንችልም። እንዳልኳችሁ ካለው የተጫዋቹ ጥንካሬ አንጻር ለቡድኑ ወሳኝ ነው፣ ምንም ጥያቄ የለውም። አርሰናል ዋንጫ በማንሳት ሂደት ውስጥ ብዙ ነገር ሊያግዘው የሚችል ተጫዋች ነው። የዚህ ተጫዋች መጎዳት በተወሰነ መንገድ ችግር ሊያመጣ ይችላል። አሁንም ግን አርሰናል ቤት የመከላከል ጥንካሬያቸው እንዳለ መሆኑንም በ pre-season ጨዋታ ላይም ሲጫወቱ ተመልክተናል። አሁንም የማጋሌሽ እና የሳሊባ ጥምረት የሚነካ አይመስልም። ምናልባት ሪካርዶ ካላፊዮሪን በማጋሌሽ ቦታ ይጠቀሙታል ተብሎ ከማሰብ ትንሽ ይቸግራል፣ ግን ሊጠቀሙት ይችላሉ። ሚኬል አርቴታ ግን more በቀኝ በግራ የመከላከል ኮሪደር ላይ በኦሌክሳንደር ዚንቼንኮ ቦታ ላይ ነው እንግዲህ እስካሁን ባሉ ሂደቶች አሰልጣኝ ሚኬል አርቴታ ተጫዋቹ ሊጠቀሙት ይችላሉ የሚሉ መረጃዎች እየወጡ የሚገኙት። በዛ መንገድ የሚጠቀሙት ከሆነም ከተጫዋቹ ጥሩ ነገር ያገኛሉ። አንድ የሪካርዶ ካላፊዮሪ በጣም special ያደረገበት ወይም ደግሞ የተለየበት quality ው በተለይም በጨዋታ ሂደት ላይ ግቦችን ለማስቆጠር በጣም ቅርብ የሆነ ዘመናዊ ተከላካይ ነው። ይሄ ለየት ያደርገዋል። አምስት በላይ ግቦችን አስቆጥሯል። Assist ን በማድረግ ላይ ደግሞ በጣም የተለየ quality ያለው፣ ይሄ በጣሊያን ሴሪያ በነበረበት ሰዓት በደንብ አስመልክቶናል። በአርሰናል ቡድን ውስጥ አሁን የሚፈለገው ፈጣን transition ነውና እንደ አብነት የነገርኳችሁ የትሮሳርድ ግብ ባየር ሌቨርኩሰን ላይ ካይ ሃቨርትዝ assist አድርጎለት ስትቆጠር መጀመሪያም ትሮሳርድ ነበር ኳሷን የነጠቃት፣ በአንድ ሁለት ከኦዴጋርድ ጋር ተቀባብለው ከዛ ካይ ሃቨርትዝ ከዛ ግብ ሲያስቆጥሩ በእርግጠኝነት የአርሰናል ደጋፊዎች እቺን ግብ ያስታውሱታል። ዚንቼንኮ ባስቆጠረ በ8ኛው ደቂቃ ላይ፣ ከዛ ትሮሳርድ 9ኛው ደቂቃ ላይ ነበር ያስቆጠረው። 4-1 የተጠናቀቀው ጨዋታ ላይ ነው። ሁለተኛዋን ግብ የትሮሳርድን ግብ ነው ያልናችሁና እጅግ በጣም በጣም አስደናቂ ነበረች። አርሰናል አሁንም ቢሆን ጥንካሬው አለ። ምናልባት ከፖል ስኮልስ ሀሳብ በርካቶችን ሊገዛ የሚችለው ቡድኑ የዋንጫ ስነልቦና ወይም ደግሞ የፕሪሚየር ሊግ ስነልቦና ያለው ተጫዋች በቡድን ውስጥ አለመኖር እንደ ትልቅ ጥያቄ ሊነሳ ይችላል። ምናልባት የፕሪሚየር ሊግ ዋንጫን ደጋግሞ ያነሳ እንደ ጋብርኤል ጀሱስ ያለ ተጫዋች አላቸው፣ ግን የሚገኝ አይነት ተጫዋች አይደለም። ትልቁ ችግር የጋብርኤል ጀሱስ። ዚንቼንኮም ዋንጫን ያነሳ ተጫዋች ነው፣ በፕሪሚየር ሊግ ልምድ አለው፣ ግን ደግሞ እሱም ተጫዋች በዋና ሰዓት የሚገኝ ተጫዋች አይደለም። ይባስ ብሎ በተለይም የአርሰናልን የኦፍሳይድ አጠባበቅ ብዙ ጊዜ በመከላከል ስፍራ ላይ የሚያበላሽባቸው ኦሌክሳንደር ዚንቼንኮ ነውና ደፍሮ ለመጠቀም በጣም የሚቸገሩት አይነት ተጫዋች ነው። ከዛ በተረፈ ያሉት ተጫዋቾች ቶማስ ፓርቴ በጣም ጠንካራው ተጫዋች ነው። አሁንም ጥያቄ የሚነሳበት አይደለም። Exceptional ካነሳን የጉዳቱ ሁኔታ እናነሳለን። ዴክላን ራይስ በጣም ጥሩ ሮጦ የማይጠግብ ገና ወጣት ተጫዋች ነው። የእሱ quality ይታወቃል። እንደ ኦዴጋርድ ያለ ደግሞ ገና በዚህ እድሜው ካፒቴን የሆነ ቡድን መምራት የሚችል፣ ግራ እግሩ ኳስ ሲይዝ በጣም የሚያምር፣ በጣም የሚማርክ፣ የመጨረሻ pass ኦቹ በጣም አስደናቂ፣ በተለይም ማርቲኔሊ ሲያመክናቸው የነበሩ የኦሎምፒክ ሊዮን ጋር የነበረው ጨዋታ ማርቲኔሊ ሲያመክናቸው የነበሩ ኳሶች አብዛኞቹ አንድ ለአንድ ሲገናኙ የኦዴጋርድ ነበሩ የመጨረሻ ኳሶችና አሁንም ቡድኑ ከነ ጥራቱ ከነ አቋሙ እንዳለ በደንብ ተመልክተናል። ሚኬል ሜሪኖ ቡድን ላይ ለመጨመር ጥረቶቹ አሁንም እንደቀጠሉ ነው። እንዳልኳችሁ ሪካርዶ ካላፊዮሪ መምጣቱ አማራጮችን ያስፍቷል። የማጋሌሽን ቦታ ላይ ከመጠቀም ይልቅ ያው በተለይም የግራ የመከላከል ኮሪደር ላይ ተጠቅሞ ከተጫዋቹ ከመከላከልም ባለፈም ለግብ ቅርብ ሆኖ የሚጫወት ዘመናዊ የሚባል ተከላካይ ነውና ያ ለአርሰናል ጥሩ አጋጣሚ ሊሆንለት ይችላል ሚኬል አርቴታ ሲጠቀሙት። ግን አሁንም አርሰናል በክረምት ተጫዋቾችን ማምጣት አለበት፣ ምንም ጥያቄ የለውም። ወሳኙ ነገር ግን አሁንም በርካታ ግቦችን የሚያስቆጥር ቡድን ቢሆንም sharp የ9 ቁጥር አጥቂ መኖሩ ደግሞ ለአብነት ያክል በአስቶን ቪላ የተፈተኑበትን ጨዋታ ለማለፍ ጥሩ አማራጭ ሊሆንላቸው ይችላል። ይህንን በክረምቱ ያደርጉታል ተብሎ ይጠበቃል። ገና የዝውውር መስኮቱ አልተዘጋም። በርከት ያሉ ቀናቶች ይቀሩታልና በዝውውር መስኮቱ ላይ ቢያንስ ቢያንስ በእነኚህ የዝውውር መስኮቱ ላይ አርሰናል እስከ መጨረሻው ቀን የሆነ ነገር ያደርጋል ተብሎ ይጠበቃል። ለአርሰናል ግን በዝውውር መስኮቱ እጁም እንዲያጠር ያደረጉት ሲጠበቁ የነበሩት እነ ሪስ ኔልሰን፣ ኒኬታ ሆኖም ቡድኑን መልቀቅ አልቻሉም። በእርግጥ የኒኬታ ዝውውር ትልቅ የሚባል ገቢን አምጥቷል አርሰናል፣ ከ34 ሚሊዮን ፓውንድ በላይ ገቢ እንዳገኙበት ይታወቃል በዚህ ዝውውር ላይ። እና አርሰናሎች የዚህ ተጫዋች መዘወር ለአርሰናል ጥሩ አማራጭ ሆኖላቸዋል። በእርግጥ አርሰናሎች ፈልገው የለቀቁ ተጫዋች አይደለም። ተጫዋቹ እንደ ጥሩ አማራጭ ሚኬል አርቴታ ይፈልጉት ነበረ። ግን ያው የጨዋታ ደቂቃን መፈለጉን ተከትሎ ወደ ፉልሃም አምርቶ በሁለት ጨዋታ ሁለት ግቦችን ለፉልሃም ማስቆጠሩ ይታወቃል። የተጫዋቹም የ quality ችግር ያለበት ተጫዋች አልነበረም። የተወሰነ ከጉዳት ጋር የሚነሱ ጥያቄዎች ያሉበት። ከዛ ውጭ ግን በኒኬታና በማርሴ መካከል የሚደረገው ድርድር አስቀድሞ የተፈጸመ፣ አስቀድሞ እስከ ስምምነት የደረሱበት ነው። አሁን ከስምምነት መደረስ ያልቻለው በተለይም በአርሰናል እና በማርሴ በኩል ነው። አርሰናል 30 ሚሊዮን ፓውንዱ ይፈልጋል። ከዛ ውጪ ማርሴዎች ደግሞ እስከ 25 ሚሊዮን ፓውንድ አጠቃላይ ዝውውር ሂሳብ ለመክፈል ዝግጁ ናቸው የሚሉ ነገሮች አሉ። አርሰናል በተለይም የኒኬታ መውጣት በቀጣይ የሚመጣ ተጫዋች እንዲኖር እድል ይከፍታልና በርካታ የአርሰናል ደጋፊዎች አሁንም የኤዲ ኒኬታን ቡድኑ ለቆ መውጣት እየተጠባበቁ ነው። ቪክተር ዮኬሬስ ዋነኛ የአርሰናል ህልም ነው። ከዛ ውጪ እንደ ቪክተር ኦስሜን ያለ ግን የአርሰናልን የደሞዝ አከፋፈል መዋቅር ይረብሸዋል ተብሎ የሚሰጋም ተጫዋች በገበያው ላይ ያለ፣ ኢቫን ቶኒ ሌላ በገበያው ላይ ያለ ተጫዋች ነው። እንደውም ሰሞኑን አንዳንድ የመረጃ ምንጮች ኢቫን ቶኒ እስከ 30 ሚሊዮን ፓውንድ ገበያ ላይ ሊገኝ ይችላል የሚሉ መረጃዎችን በስፋት እያወጡ ነበር። እንደ ምክንያት ደግሞ የሚገዛቸው ክለብ ማጣታቸው ነው። በተለይም ደግሞ ተጫዋቹ በዚህ ሰዓት ካለው የዲሲፕሊን ሁኔታ አንጻር እና ያው የተከሰሰበትን እናስታውሳለን። ይሄ ከስፖርታዊ ውርዶች ጋር በተያያዘ ክስ ቀርቦበት የነበረና ለረጅም ጊዜ ከ8 ወር በላይ ቅጣት ላይ የነበረ ተጫዋች ነው። አርሰናሎች አንድም ይሄ ሜዳ ላይ ያለውን ባህሪ አይወዱለትም እና በተለይም እንደዚህ ዋንጫን አልመው ትልቅ ቡድን የሚገነቡ ክለቦች የተጫዋቾች ዲሲፕሊን በጣም ያሳስባቸዋል። ተጫዋቾች ላብነት ያክል በቢጫና በቀይ ካርድ ከሜዳ ሲሰናበቱ ለቡድኑ የሚጠቅም ጥፋት ሰርተው እንጂ ከዳኛ ጋር ወይም ከተጫዋች ጋር የማይሆን ሰጣ ገባ ውስጥ ገብተው ቢጫ ካርድና ቀይ ካርድ አይተው ሲወጡ ለቡድኑ ኪሳራ ነው የሚያመጡትና ኢቫን ቶኒ በዚህ ረገድ ለአርሰናል ስጋት ሆኖባቸው አላመጡትም። ዶሚኒክ ሶላንኬ ካስታወሳችሁ በጥር ወር ከአርሰናል ጋር ስሙ ሲያያዝ ነበረ። ግን አርሰናል ይህንን ተጫዋች ከማስፈረም ብዙ እንቅስቃሴን አላደረገም፣ ወደ ቶትናም አመራ። ምናልባት በትልቁ የሚጠበቀው በክረምት የ9 ቁጥር አጥቂ አርሰናል የሚያመጣ ከሆነ ቪክተር ዮኬሬስ ምንም ጥያቄ የሌለው በጣም አስደናቂ quality ያለው ተጫዋች ነው። ቪክተር ኦስማኔ quality እንዳለው ተመልክተናል። ባለፈው የውድድር ዓመት በእርግጥ በጉዳት ምክንያት የተወሰኑ የናፖሊ ጨዋታዎች አምልጠውት ነበረ። ግን ተጫዋቹ በጣም አስደናቂ ነው፣ ምንም ጥያቄ የለውም። ፕሪሚየር ሊጉን የመላመድ ጥያቄ ካልተነሳበት በስተቀርና የደሞዝ ጉዳይ ነው። እነኚህ ሁለት ተጫዋቾች በዋነኝነት እንደ አማራጭ የተያዙ ናቸው። የማይክል አርቴታን ግን ጋዜጣዊ መግለጫ መጠበቅ ይኖርብናል። በተለይም ቡድኑ የመጀመሪያ ጨዋታውን ቅዳሜ 11 ሰዓት ላይ ከወልቭስ ጋር በኤምሬትስ ስቴዲየም ሲያደርግ ይሸነፋል ተብሎ ማንም ቅድሚያ ለአርሰናል ይህንን ግምት አያስቀምጥም። አርሰናል ያንንም ጨዋታ የማሸነፍ አቅም አለው። ቡድኑ አሁን ባለው ስብስብም በጣም ጥራት ያለው ነውና ለቅዳሜው ጨዋታ አይደለም አሁን የአርሰናል ወሳኙ ጉዳይ። ቡድኑ በጊዜ ሂደት በርካታ ጨዋታዎችን እያደረገ ሲመጣ የ squad depth ዋናው ሊነሳ የሚገባው ጉዳይ ነው። አርሰናል አሁንም በፕሪሚየር ሊጉ ለዋንጫ በተለይም በርካቶች ዘንድሮ ነው አርሰናል ለዋንጫ መጫወት ያለበት ወይም ደግሞ 2 ዓመት ተፎካክሯል፣ ከዚህ በኋላ መፎካከር የለበትም የሚለውን ነገር በርካቶች ያነሳሉ። ራሳቸው ማይከል አርቴታም ከዚህ በፊት በነበሩ ጋዜጣዊ መግለጫዎች ላይ ከዚህ በኋላ ተፎካካሪ ሳንሆን ዋንጫ የሚያሸንፍ ቡድን ነው ብለዋልና ዘንድሮ በትክክል አርሰናል እንግዲህ ትክክለኛ እድሉን የሚሞክርበት ዓመት ይመስላል። በእርግጥ ጠንካራ ቡድኖች እየመጡ ነው። አሁንም ቶትናም ራሱ ትልቅ ስጋት ሆኖ መጥቷልና ቶትናምን በፕሪሚየር ሊግ ማሸነፍ ራሱ ለአርሰናል አንድም ደርቢ ነው፣ አንድም ቶትናም ካለው አሁናዊ የቡድን ግንባታ ሂደት ሊያሰጋ ይችላል እና አስቶን ቪላ፣ ኒውካስል በቅርብ ዓመታት ውስጥ ራሳቸውን ፈተና አድርገዋል ለትልልቅ ቡድኖች። ከዛ በተረፈ ለዋንጫ ይፎካከሩታል የሚባሉት በተለይም በዋነኝነት እንደ ሲቲ እና ሊቨርፑል ያሉ ክለቦችን ይገጥማልና የ squad depth በዚህ ሰዓት ላይ በጣም ወሳኝ ነው። ከዛ በተረፈ ደግሞ ኤፍኤ ካፕና ካራባኦ ካፕን እንኳን አርሰናል በዝቅተኛ ደረጃ አይቶት በወጣትና ታዳጊ ተጫዋቾች ይጫወታል ብንል በአውሮፓ ሻምፒዮንስ ሊግ ላይ ግን ያንን አያደርግምና የተወሰነ የ squad depth ያስፈልገዋል። በቀሩት የዝውውር መስኮት አሁንም ኤዱ ጋስፐርና ሚኬል አርቴታ እየሰራንበት ነው ብለዋል። በዋነኝነት የሚኬል ሜሪኖ ዝውውር ይጠበቃል። እሱን ለመፈጸም እንኳን ያው የስምምነት ጉዳይ ነው እንጂ የሚኬል ሜሪኖ ዝውውር አሁንም በዋስትና ደረጃ ተጫዋቹ ለአርሰናል ለመጫወት ፍላጎት እንዳለውና ወደ አርሰናል የመምጣቱ ነገር በበርካቶችም እርግጥ እየሆነ የመጣ ይመስላል። ግን በገንዘብ አከፋፈል ቀመሩ ላይና በዝውውር ሂሳቡ ላይ በአርሰናልና በሪያል ሶሴዳድ መካከል አሁንም ውይይቶቹ እንደቀጠሉ ናቸው። ውድ ቤተሰቦቻችን፣ አርሰናል ቅዳሜ ከወልቭስ ጋር ጨዋታ ያደርጋል። ፕሪሚየር ሊጉ ግን ሐሙስ አርብ ኦልትራፎርድ ላይ ዩናይትድ ከፉልሃም በሚያደርጉት ጨዋታ ነው የሚጀምረው። የፕሪሚየር ሊግ ጨዋታዎች ሲቃረቡ የቡድን መዋቅር በተለይም የጉዳት ሁኔታና ለጨዋታ ዝግጁ በ fitness ደረጃ የሚሆኑ ተጫዋቾች ዋነኛ ትኩረት ናቸው። አርሰናል ቤት የዩሊያን ቲምበር መጎዳት፣ የሚኬል ሜሪኖ ዝውውር መዘግየት የሰሞኑ ትልቅ አጀንዳ ናቸው። በጉዳይ ላይ የእናንተን ሀሳብ እንድታጋሩን በአክብሮት ጠይቀን በቀጣይ ፕሮግራማችን ተጨማሪ ርዕሰ ጉዳዮችን አንስተን ውይይቶችን እናደርጋለን። እስከዛው like፣ subscribe፣ share አድርጉን። ከእኛ ጋር ስለነበራችሁም ከልብ እናመሰግናለን። በደህና ቆዩ። ቃል ስፖርት ሁለተኛው የዩቲዩብ ቻናላችን ላይ ናችሁ። Subscribe አድርጉን ውድ ቤተሰቦቻችን።